ሰላም ውድ የሀሩን ሚዲያ ተከታታዮች፣ በመቀጠል ተከታዮቹ መረጃዎች ወደ እናንተ እናደርሳለን። ከመረጃዎቹ ጋር አብራችሁ እንድትቆዩ እንዲህ እንጋብዛለን። የአውሮፕላን ብልሽት የበረሃ አንበጣን ለመከላከል እንቅፋት መሆኑ ተገለጸ። በተደጋጋሚ የሆነ የአውሮፕላን ብልሽት የበረሃ አንበጣን ለመከላከል እንቅፋት እንደሆነበት የግብርና ሚኒስቴር አስታውቋል። የግብርና ሚኒስቴር በሕዝብ ተወካዮች ምክር ቤት ለግብርና አርብቶ አደር አካባቢ ጥበቃ ጉዳዮች ቋሚ ኮሚቴ የ2012 ዓ.ም. በጀት አንደኛ ዓመት ሩብ ዓመት እቅድ አፈጻጸምን ገምግሟል። በዚህ ወቅት ተደጋጋሚ የሆነ የአውሮፕላን ብልሽት የበረሃ አንበጣን ለመከላከል እንቅፋት መሆኑን ሚኒስቴሩ አስታውቋል። በትግራይ ክልል ሰባት ወረዳዎች፣ በአማራ ክልል 10 ወረዳዎች፣ በኦሮሚያ ክልል ዘጠኝ ወረዳዎች፣ በሶማሌ ክልል 12 ወረዳዎች፣ የአፋር አካባቢ በ21 ወረዳዎችና በድሬዳዋ መስተዳደር አንድ ወረዳ ላይ ከባለፈው ዓመት ሰኔ ጀምሮ እስካሁን ድረስ የበረሃ አንበጣ ያረፈባቸው አካባቢዎች ናቸው። ከዚህ ጊዜ ጀምሮ የመከላከል ስራው እየተከናወነ ቢሆንም አንበጣው ያረፈባቸው አውሮፕላኖች በአውሮፕላን ርጭት ለማድረግ አመቺ እንዳልሆኑ የግብርና ሚኒስቴር የእጽዋት ጥበቃ ዳይሬክተር አቶ ዘብዴዎስ ሰላቶ ተናግረዋል። እንዲሁም ከጎረቤት ሀገሮች ያልተቋረጠ የአንበጣ መንጋ ወደ ሁሉም ክልል መዛመት፣ የአየር ጸባዩ ለአንበጣው መራባት ምቹ መሆን፣ በአንዳንድ አካባቢዎች ያለው ጸጥታ ችግር፣ በአንዳንድ አካባቢዎች የወረዳና የቀበሌ አመራሮች ለችግሩ ያላቸው ትኩረት ማነስ በቁጥጥሩ ላይ እንቅፋት የፈጠሩ አጋጣሚዎች ናቸው ብለዋል። በአፋር ሶማሌ ክልሎች በአውሮፕላን መኪናና በሰው ኃይል ለመታገዝ 95% የሆኑ የበረሃ አንበጣ መከላከል እንደተቻለ አቶ ዘብዴዎስ ጠቁመዋል። ይሁን እንጂ ከፍተኛ የመሬት ሽፋን ያለው አዳጊ አንበጣ በአፋር ሶማሌ ክልሎች እንደተፈለፈለና አንበጣው ባረፈባቸው ቦታዎች ሕዝብ የሰፈረ አለመሆኑ ችግሩ እንዳባባሰው አቶ ዘብዴዎስ ጠቅሰዋል። የበረሃ አንበጣው በሙሉ አቅም ለመከላከል ከፌዴራል 20፣ ከክልሎች 17 መኪና፣ ከፌዴራል 26 እንዲሁም ከክልሎች 226 ባለሙያዎች ለዚህ ስራ መሰማራታቸው የተናገሩት የግብርና ሚኒስትር ዴኤታው አቶ ሳኒ ረዲ ናቸው። የቋሚ ኮሚቴ አባላት በበኩላቸው በሚኒስቴር መስሪያ ቤቱ የሚደርስልን የበረሃ አንበጣ ጉዳት ካደረሰብን በኋላ ነው ያለ የመረጠን ሕዝብ ይነግረናል። መሬት ያለውና እናንተ የምታቀርቡ ሪፖርት አይገናኝም ሲሉ አንድ የቋሚ ኮሚቴው አባል ተናግረዋል። የበረሃ አንበጣው ያደረሰውን ጉዳት መጠንና ጉዳት እየተሰራ ያለውን የመከላከል ስራ ለመመከት ቋሚ ኮሚቴ የተውጣጣ ሁለት ቡድን ከመጪው አርብ ጀምሮ አማራ፣ ትግራይ፣ አፋርና ሶማሌ ክልሎች እንዲሁም በድሬዳዋ መስተዳደር ምዕራብ ሐረርጌ ዞን የመስክ ምልከታ ለማድረግ በዝግጅት ላይ እንደሚገኝ የቋሚ ኮሚቴው ሰብሳቢ አቶ ነጋልኝ ዮሴፍ ገልጸዋል። በሌላ በኩል ቋሚ ኮሚቴው በግምገማው የአፈር ምርታማነት መጠበቅ የተሰሩ ስራዎችና የስጋ ምርትን ለማሳደግ የተከናወኑ ስራዎች በጥንካሬ የጠቀሰ ሲሆን በእቅድና ሪፖርት አለመናበብ እንዲሁም በግብርናው ዘርፍ የተሰማሩ የግል ባለሀብት ከመደገፍ አኳያ ትኩረት እንደሚያስፈልግ ተናግሯል ይላል የመጀመሪያው መረጃችን። ወደ ሌላው መረጃ ስንሻገር አምስተርዳም ውስጥ በስህተት የአደጋ ምልክት የተጫነው አብራሪ ሽብር ፈጠረ ይለናል። በስህተት አውሮፕላኑ ተጠልፏል የሚለውን የአደጋ ጊዜ ጥሪ የተጫነው አብራሪ በአምስተርዳም የስኪፖል አውሮፕላን ማረፊያ ሽብር ፈጥሯል። የኔዘርላንድስ ፖሊስ ረቡዕ ማታ 3 ሰዓት ተኩል ገደማ አንድ አጠራጣሪ ጉዳይ ስለገጠማቸው አውሮፕላን ማረፊያ ውስጥ ምርመራ ያካሄዱ መሆኑን በትዊተር ገጻቸው አሳውቀው ነበር። በአውሮፓ እጅግ ስራው ብዙ ከሆኑ አውሮፕላን ማረፊያ አንዱ የሆነው ስኪፖል የተወሰነ ክፍል ተዘግቶ ፖሊስ ምርመራውን ማካሄድ ጀመረ። ከ1 ሰዓት ተኩል በኋላ አውሮፕላን አብራሪው በስህተት የተጠልፍ ያለው ቁልፍ በመጫኑ ነው ሁከቱ የተፈጠረው ሲል ፖሊስ ይፋ አድርጓል። ከአምስተርዳም ወደ ስፔን ዋና ከተማ ማድሪድ ሊበር የተዘጋጁ የነበረው አውሮፕላን አብራሪ የተጫነው ቁልፍ ጠላፊዎች አውሮፕላን ውስጥ ገብተዋል የሚል ምልክት የሚሰጥ ነው። ፖሊስ ሁሉን ተሳፋሪና የበረራ ሰራተኞች ከአውሮፕላኑ በጥንቃቄ ካስወጣ በኋላ ሁሉም በሰላም መሆኑን አረጋግጫለሁ ብሏል። በማህበራዊ ሚዲያ ላይ የተሰራጩ ፎቶዎች መንገደኞች ጥግ ጥግ ይዘው መረጃ ሲጠባበቁ ያሳያሉ። ቢሆንም በሌላው የአውሮፕላን ማረፊያ ክፍል መደበኛው ስራ እየተከናወነ ነበር። በአደጋ ጊዜ ጥሪ ምክንያት ለጊዜው በረራቸው የተስተጓጎሉ መንገደኞችም ነበሩ። ግርግሩ መሀል የነበረው የ38 ዓመቱ ሮቤርቶ ካሬራ ፓይለቱ የሆነ ነገር እንዳጋጠመው ጠቆመን ሲል የተጠለፈውን ለቢቢሲ በስልክ አስረድቷል። ከዚያም አንድ ጥግ ላይ ተወስደው ሁኔታው እስኪረጋጋ ድረስ ቢያንስ ለአንድ ሰዓት ያህል እንደቆዩ ይናገራል። ምንም እንኳን የሆነ ነገር እንደተፈጠረና ፖሊስ እያጣራ እንዳለ በግልጽ ቢታይም ሁኔታዎች የተረጋጉ ነበሩ ብሏል። ወደ ሌላው መረጃችን ስንሻገር ፈቲያ መሐመድ ከአረብ ሀገር ኑሮ ወደ ስኬታማ የግብርና ስራ። በተለያየ ጊዜያት በተለያዩ ጫናዎች ምክንያት ሴቶች ውጣ ውረዶች ይገጥሟቸውና ከሚዘፈቁባቸው ችግሮች ሳይወጡ የሚዘልቁም ይኖራሉ። የፈቲያ መሐመድ ተሞክሮ ግን ከብዙዎች ለየት ያለ ነው። ፈቲያ በምስራቅ ሐረርጌ በባሌ ወረዳ በየረር ወንዝ ዙሪያ በግብርና ስራ ተሰማርታ ትገኛለች። ስሜ ፈቲያ መሐመድ ነው። የተወለድኩት ምስራቅ ሐረርጌ ባቢሌ ወረዳ ሲሆን 12 ዓመት የቤተሰቦቼ ለአንድ አረብ ዳሩኝ። ይህ ከሳውዲ አረቢያ የመጣ ሰው ብዙ ገንዘብ ነበረው። እዛም ለ28 ዓመታት ኖርኩኝ።
በ28 ዓመታት ውስጥ ወደ ኢትዮጵያ የተመለስኩት ሁለት ጊዜ ብቻ ነበር። ያን ሁሉ ጊዜ አረብ ሀገር ስኖር ስለ ኢትዮጵያ ጥሩ ነገር ሰምቼ አላውቅም። ኢትዮጵያን በረሃብና በስቃይ ነው የሚገልጿት። እኔን ከረሃብ ሀገር ነው ያመጣሽው ሲሉኝ በውስጤ በጣም ይታመም ነበር። እኔ ግን ሀገሬን የማውቃት በተፈጥሮ ሀብት የተሸለመች መሆኗን ነው። ስለ ድህነት በሚሰድቡኝ ጊዜ አይኔ የሚሄድብኝ ዙሪያው ለምለም የሆነው ቀዬ ነው። ሀገራቸው አሸዋ እንጂ ለሰብል የሚሆን መሬት እንኳን የለውም። አሸዋ ውስጥ የሞቀ ውሃ አውጥተው አቀዝቅዘውና አፈር ደግሞ ከሌላ ሀገር እያስመጡ ነው የሚጠቀሙት። ሀገሬ በተሄደበት ቦታ ሁሉ የተሰጣትን የምታፈራ ሀገር ናት። ይህ ነው ለሁሉ ነገር መነሻ የሆነኝ። የቅንጦትን ኑሮ ትቼ ገንዘቤን መቋጠር ጀመርኩ። እጄ የሚገባውን ገንዘብ በሙሉ ቀብረው ነበር። በዚህ መልኩ ብሬን ሰብስቤ ወደ 20 ሚሊዮን የኢትዮጵያ ብር ሲጠጋልኝ ቀልቤ ወደ ሀገር ተመለሽ አለኝ። ብሬን ቋጥሬ ወደዚህ ለመምጣት በቆረጥኩበት ሰዓት የኢትዮጵያ መንግስት ሰው በሀገር ሰርቶ እንዲበለጽግ ጥሪ እያቀረበ ነበር። እኔም ያንን እድል በመጠቀም ማድረግ ስለምፈልገው ኢንቨስትመንት ለውጭ ጉዳይ ሚኒስቴር በደብዳቤ ጥያቄ አቀረብኩ። ኢትዮጵያ መንግስት ጋባዥነት 1998 ዓ.ም. ወደ ሀገር ቤት ተመልሼ ለስራ ሁኔታዎች ተመቻቹልኝ። 1999 ኢትዮጵያ ስመለስ መንግስት አዲስ አበባ አካባቢ ኢንቨስትመንት እንዳደርግ መሬት ሰጥቶኝ ነበር። እኔ ግን የተወለድኩበትን አካባቢ ነበር ለውጥ ለማምጣት የፈለገው። የተቸገረን መርዳት፣ የተጠማን ማጠጣትና የተራበን ማብላት ትልቁ ህልሜ ነበር። መንግስት ግን አንቺ ሴት ነሽ፣ ብዙ ገንዘብ ይዘሻል፣ መሬት ሰተንሽ እዚሁ አዲስ አበባ ብትሆኚ ነው የሚሻለው አለኝ። የተወለድኩበት ሀገር ህዝብ ውሃ ላይ ተኝቶ ይጠማል፣ ለም አፈር ላይ ተቀምጦ ይራባል። ለዚህ ነው ይህን ህዝብ መጥቀም እንደምፈልግ ለመንግስት ያሳወቅኩት። ሆዴን በጣም የሚበላው ነገር የባሌና የሀረርጌ ህዝብ ወንዝ በመንደሩ እያቋረጠ መጠማቱ ነው። እንደ ግብጽና ሱዳን፣ ሳውዲ አረቢያ ያሉ ሀገራት አይቼ እውቀትም ቀስሜያለሁ። ባገኘሁት ልምድም የሀገሬን ህዝብ ኑሮ መቀየር እንደምችል አምን ነበር። በመጀመሪያ በባሌ ስመጣ ምድሩ አቀበትና ቁልቁለት እንዲሁም ጋራና ገደል የበዛበት ነበር። ሰዎች በቶሎ ከሚያበቅሉባቸው ትንንሽ ማሳዎች ውጪ ምንም አልነበረም። በወቅቱ ከፌዴራል እስከ ወረዳ ያሉ ሁሉ መንግስታት መዋቅሮች ድጋፍ አድርገውልኛል። ከመጣው ጊዜ አንስቶ የመንግስት ቢሮ የሞራል ድጋፍ በማድረግ ለስኬቴ ምክንያት ሆኗል። አሁን ህዝብ የሚጠቀምበት አንድ የጭነት ፒካፕና አንድ አይሱዙ ያለኝ፣ እኔ ደግሞ የራሴ ቤትና መኪና ደረጃውን የጠበቀ ቤትን በዚሁ በማሳዬ መካከል ሰርቼ እየኖርኩ ነው። ልጆቼ በሙሉ በሳውዲ አረቢያ የራሳቸውን ቤተሰብ መስርተው እየኖሩ ነው። ባለቤቴ ሞቷል። ልጆቼና የባለቤቴ ዘመዶች መጥተው ማሳዬን በጎበኙ ጊዜ ኢትዮጵያ እንዲህ አይነት ቦታ አለ ብሎ ለማመን ከብዷቸው በጣም ተደንቀው ነበር። የያዝኩት ማሳ ሰፊ ነው። ስለዚህ ዓላማዬ ይህን ሰፊ ማሳ መሙላት፣ እያለሙ መንከባከብና በብዛት ለገበያ ማቅረብ ነው። ቀጥዬም ፋብሪካ አቋቁሜ ከፍራፍሬዎቹ የተለያዩ ምርቶችን ማውጣት ነው። እዚያው ማሳዬ ላይ ፋብሪካ የሚሆን ቦታ አስቀምጫለሁ። ለሴቶች አስረግጬ መንገር የምፈልገው ሁሉ ነገር መስራት ችሎታ እንዳላቸው ነው። ቆርጠው ከተነሱ ደግሞ በማንኛውም ነገር ከግብ ማድረስ እንደሚችሉ አምናለሁ። አብዛኞቹ ግን ብከስርስ ብለው በመስጋት ያመነታሉ። አንድ ስራ ሳትጀምረው ለፍርሃት እጅ ከሰጠ በጭራሽ ስኬታማ መሆን አይቻልም። ስለዚህ ሴቶች ቆራጥ፣ በራሳቸው የሚተማመኑ፣ ጠንካራ አቋም ካላቸው የሚፈልጉበት ቦታ ይደርሳሉ። የምንሰራው ወደ ስኬታችን የሚያሻግሩ ነገሮችን ለይተን ማወቅ አለብን። በተለይ አረብ ሀገራት የሚኖሩ ሴቶች እዚያ መዝናናቱን ትተው ለወደፊታቸውና ለሀገራቸው የሚጠቅማቸውን ነገር ለመስራት ማቀድ ይኖርባቸዋል። ለነገ ማሰብም ይኖርባቸዋል ትለናለች እንግዳችን። ወደ ሌላው መረጃ ስንሻገር በመጨረሻም የበእውቀቱ ስዩምን ጽሁፍ እንዲህ እናቀርብላችኋለን። መኖር ቀላል አይደለም። የኢትዮጵያ ልጅ መሆን ደግሞ የምር ከባድ ነው። አገር ቤት የሚኖረው አብዛኛው ሰው ስራ የለውም። ቁርስ ካገኘ ምሳውን ሸውዶ ያልፋል። ቤት የለውም። ከሁሉ በላይ ሰላም የለውም። አገሩ ከአሁን አሁን በላይ በላይ ላይ ፈረሰ እያለ በስጋት ይኖራል። አገር ውስጥ ያለው ሀብት ጥቂት ነው። ጥቂቱንም ሀያላን ይቀራመቱታል። በሀገር ውስጥ ያለውን ሀብት በዶሮ ወጥ ብንመስለው መንግስት ፈረሰኛውን ይበላል። ዋናው ሽፍታ መንግስትን አስቦክቶ ቅልጥም ይደርሰዋል። ለህዝብ ክንፍ ይወረውሩለታል። የእግዜር ወኪል ነኝ የሚለው ሰውዬ ደግሞ ህዝቡ የደረሰውን ክንፍ ባርኬ ልመልስልህ በሚል ሰበብ ወስዶ ይበላበታል። ህዝብ ሲያጉረመርም አይዞ የሚራቡ ብጡዓን ናቸው ይጠግባሉና በማያልፈው ዓለም ቅልጥምና ፈረሰኛ እየዘነበልህ ትኖራለህ ብሎ ያጽናናል። የህዝቡ ኑሮ ድርሻ ዶሮ ማርባት ነው። ከዛ የተረፈውን እድሜ ቀልጥሞ የሚገባው ለሽፍታው ነው ወይስ ለመንግስት የሚል አጀንዳ ፈጥሮ እየተከራከረ አልፎ አልፎ እየተደባደበ ኖሮ ይሞታል። ውጭ የሚኖረው የሀገር ሰው ስራ አለው። ንብረቱ በባንክ ደህንነቱ ፖሊስ ይጠበቅለታል። ህይወቱ ስራ ነው። እረፍት የለውም። በስልኩ ደወል ተቀስቅሶ ለስራ ይሰማራል። አውቶቡስ ውስጥ እየተኛ ፌርማታ አልፎ ይወርዳል። እየፈጋ ለወንድሙ ይልካል። ወንድሙ በተላከለት ገንዘብ ይጠብስበታል።
ዲቃላ ይወለድበታል። ከዛ ዲያስፖራው ለወንድሙ ቢራ፣ ለልጅየው ወተት መግዣ ይጠመዳል። አላማው ከእለታት አንድ ቀን አገር ቤት ገብቶ የሆነ ቢዝነስ ከፍቶ የኢትዮጵያን ፀሐይ እየሞቀ ጽድት ብሎ መኖር ነው። ከዚያ አንድ ቀን ገላውን ሲታጠብ ሳሙና አድፍጦት በአፍጢሙ ተደፍቶ ይገላገላል። ጽድት ብሎ መኖር ባይሳካለትም ጽድት ብሎ ይሞታል። አንዳንድ ሰዎች ከድህነት ስለ መውጣት እንደ ቀላል ሲሰብኩ ይገርመኛል። በድህነት መውጣት በጣም ከባድ ነው። የድህነት ቅርንጫፉና ስሩ ረጅምና ጥልፍልፍ ነው። ሞፈር ሞ ሰፈር የሚባል የሴተኛ አዳሪዎች ሰፈር ነበር። በዛ የምትኖር አንዲት ሴት የአካባቢውን ወንዶች ስታስደስት ኖረችና ሞተች። ከመሞቷ በፊት እድሜ ልኩን የለፋችበት 5,000 ብር ለብቸኛዋ ልጇ አወረሰችው። ከሰልስቱ በኋላ ጎረምሳ ልጁ ከእናቱ የወረሰውን ገንዘብ ይዞ እዛው ሴተኛ አዳሪዎች ጋር መጨፈር ጀመረ። ይህን ያስተዋሉ የሰፈር ሽማግሌ ልጁን ጠርተው አንተ ልጅ ይህን ገንዘብ በእንትን እንዳይሄድ በአግባቡ ያዘው ብለው ይመክሩታል። ምን እናርግ ተቸገርን አለ መንግስቱ ኃይለማርያም። ድህነት ወደ መነሻው እየጎተተን ነው፣ ተቸገርን። በዛ ላይ የጉልቤዎች እብሪት ለህዝብ ስቃይ ያላቸው ደንታ ቢስነት ይዘገንናል። ተስፋ ለማስቆረጥ አይደለም፣ ግን አሁን ባለው ሁኔታ ከመተጋገዝ ከመተዛዘን ሌላ ተስፋ የለንም። አንዱ ሌላውን ህይወት ቅመም እንጂ ህመም ለመጨመር ባይሞክር ትልቅ ነገር ነው ይለናል ተወዳጁ ጸሐፊ በእውቀቱ ስዩም። ለዛሬ ያዝንላችሁ መረጃዎች እነዚህን ይመስሉ ነበር። ሀሮ ሚዲያን subscribe በማድረግ ትኩስ ወቅታዊና አዳዲስ መረጃዎችን ያገኙ እያለን እንዲህ እንሰናበታለን።